ሰላም ጤና ይስጥልኝ። ውድና የተከበራችሁ የቀለም ቲዩብ ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር፣ አንድነትና መረጋጋትን ያድላችሁ ያድለን እያልኩኝ ዛሬ ውሎዬን ቀንጨብ አድርጌ ላሳያችሁ ላስጎመኛችሁ መጥቻለሁ ማለት ነው። ማን እኔ ቀለም እና የተወሰነ ደቂቃዎችን አብረን እንቆያለን ማለት ነው። አብራችሁኝ ታግዙኛላችሁ፣ ታጥፋላችሁ፣ ታስተካክላላችሁ። ቀለም እንግዲህ እያጠፈች ነው። አዳዲስ ጂንሶች የወንዶች ናቸው። በጣም quality እቃዎች ናቸው። እያጠፈች ነው ማለት ነው። እያስተካከለች ነው። ይሄው ከታች እንዳለ መደርደሪያው ባዶ ነው። አሁን ተስተካክሎ ደግሞ ሙልት ብሎ ታውታላችሁ። እስከዛው ግን like፣ share እያደረጋችሁ ለወዳጅ ዘመዶቻችሁ አጋሩ። ይምጡና ያግዙን ማለት ነው። እና ይህን ይመስላል ግን ባጭሩ ነው። ገና ይቀጥላል። ጅማሬው ነው ይሄ፣ ገና ጅማሬ ነው። ይቀጥላል። ሽርጉዱን ይዘዋለች ቀለም እንግዲህ ወገቧን ታጠቅ ብላ በመቀነት ጀምረዋለች ውሎዋን ማለት ነው። አሁን እያመጣች ነው። እቃዎች አሉ ከውስጥ የሚስተካከሉ። አብራችሁን ቆዩ እንግዲህ አብራችሁን ይጠፉ። እሺ አሁን እንግዲህ ስራ ለሰሪው እሾህ ላጣሪው እንደሚባለው ይባላል። የሚባለውም ደግሞ ያው ስራ ክቡር ነው። ማንኛውንም ስራ በተሰማራንበት ወደን ፈቅደን አመስግነን ተቀብለን መስራት ነው ያለብን። እንግዲህ ቀለም ማለት ነው እንደምታዩት ወገቧን ታጥቃለች። በቃ ትለዋለች። እንግዲህ እዚህ በኋላ እንግዲህ አግዟት እናንተ ማለት ነው። አዎ like አድርጉ እያለች ነው። እና ለራት ሲቆርሱ አያሳንሱ አይደል የሚባለው። በጣም የምወዳት የማከብራት ናት በነገራችን ላይ ማለት ነው። እና በጣም ጎበዝ ታታሪ ነች። እና share እያደረጋችሁ አበረታቷት። እናንተም ደግሞ ቤተሰብ የሆናችኋት እስካሁን አብራችሁ ከጎኗ ስላላችሁ በጣም ነው የምታመሰግነው ማለት ነው። ቀለም የተባለችዋ እንቁ ማለት ነው። ሰምታችኋል። አብራችሁን እጠፉ እንግዲህ እና እንግዲህ ጀምረነዋል ማለት ነው። አብራችሁን እንደምታጥፉ ተስፋ አደርጋለሁ። እንግዲህ አዳዲስ ደረጃቸውን የጠበቁ quality ይሏቸዋል በእንግሊዘኛው አይደለ? Quality original እና እውነት ጽድት ያሉ ጅንሶች ናቸው። የምር የወንዶች ማለት ነው። ጥብቅም ያላሉ ያልሰፉ በጣም ፋሽን ተከታዮች በስማም ፐ ነው በቃ ፐ ብቻ ነው። እና አሪፍ አሪፍ ናቸው። እነዚህን አስተካክዬ ደግሞ ቦታ ቦታ ሳሲዛቸው ታያላችሁ ማለት ነው። እንግዲህ ቀለም የተባለችዋ እንቁ ኪስ ይሉታል በእነሱ ወረቀቱም ማለት ነው። ማሸጊያውን እንግዲህ እያጉላላችሁ ትገኛለች። ቦታ አልሰጠችውም። ሆኖም ሳለ ያው ይንሸራተታል። ለዛ ነው ከወረቀት ውስጥ የሚወጡት ከታሸጉበት ውስጥ ወጥተው በደንብ ተጣጥፈው ታጥፈው ይቀመጣሉ። ከዛ customer ኦች ሲመጡ እየመረጥን በ size ኣቸው በቁጥራቸው እንሰጣቸዋለን። በነገራችን ላይ ተሳቢ ጅንሶች ናቸው እና ማለት ድርቅ ያሉ ጅንሶች አይደሉም የምር ማለት ነው። እና አብዛኛውን ጊዜ የምናመጣቸው ጅንሶች ቶሎ ነው የሚሄዱት። የምር ባለፈው ራሱ ያስገባናቸው ሳምንት ራሱ አልቆዩም፣ ተፈላጊ ናቸው። እኛም ደግሞ ፋሽን ተከታዮችን እናበረታታለን። ምክንያቱም ወቅታዊ እስከሆኑ ድረስ ፋሽኑ ሳያልፍባቸው ተለብሰው ለበስ ለበስ ተደርገው ደግሞ ሌላ ፋሽን እንዲለብሱ እንዲከተሉ እናበረታታለን ማለት ነው። እና እንደምታዩት ቀለም ይዘዋለች ተያይዘዋለች ማለት ነው። እዚህ እኛ ጋር የሚመጡት በምሰራበት ቦታ ማለት ነው። በቃ ሰው እንደ አቅሙ መግዛት ይችላል። ርካሽ አለ፣ ቅናሽ አለ። ግን ዋጋው ስትመጡ ነው የሚነገራችሁ። ምክንያቱም ስትመጡ ይቀነስላችኋል ማለት ነው። እና ይሄን ይመስላል።
አብራችሁኝ እየተጓዛችሁ ነው አይደለ? እሷ ምንም አትሰማችሁም፣ ስራዋን ነው የምትሰራው። ሲስተርየዋ ናት አሁን እያወራች ያለችው። ያው ከአንድ ብርቱ ሁለት መድኃኒቱ ይባል የለ፣ እሷ እያጠፈች ነው፣ ሲስተሯ ደግሞ እያወራችላት customer ኦችን እየተቀበለች ነው። እና ደስ ይላል። ይሄ ነገሯን እወድላታለሁ። የምሬ ነው ብላችሁ በጣም ነው የምወድላት። ማለት ስራ ከያዘች በቃ አታናግራችሁም፣ ስራዋን ብቻ ነው። ስራችሁን አክብራችሁ ስሩ። የትኛውም ቦታ ላይ ብንሆን ካልሰራን ማንም አይፈልገንም። ስንሰራ ነው ሁሉም የሚወደን እና ስራችን ናት የምታስከብረን። ስራችን ጠበቅ ወጠር ያዝ አድርገን መስራት ነው ያለብን። እንግዲህ ዩቲዩብ ደግሞ እንደናንተ አይነቱን ሸጋ ሸጋውን እህት ወንድሞች ስላስተዋወቀን በአማረና በደመቀ መልኩ ለማስተላለፍ ይኸው ሽር ጉዳችንን ይዘን መተናል ማለት ነው። እንደዚህ ፍትትት ተደርገው እንዳለ የታሸገው ተፈቶ ተጣጥፎ ቦታ ቦታ ይዛል። ከዛ በኋላ በደንብ ይስተካከላል ማለት ነው። የእውነት ግን አድካሚ ስራ ቢሆንም ደስ ብሏት ነው የምትሰራው እንዳያችኋት ማለት ነው። ቆየት ብላ ደግሞ ፈገግታዋን ታሳየናለች። ፈገግታዋን ታሳየናለች። Like አድርጉ እያለቻችሁ ነው። እና አንድን ስራ ስንሰራ እውነት ውስጣችን ደስ የሚለው ራሳችን ማድነቅ፣ ራሳችንን መውደድ፣ ራሳችንን ማበረታታት አለብን። ስለዚህ እኛ ስንኖር ነው ለሌሎችም መኖር የምንችለው፣ ለቤተሰብም ሆነ ህይወትንም መኖር የምንችላት እኛ ስንኖር ነው። እና ያለችንን ጊዜ በስራም ቦታ ሆነን በቃ መደበር መጨነቅ የለብንም። በቃ ፈታ ብለን ሰዎችም ጋር ከሆነ የምንሰራው ነገ የራሳችን ስራ እንደምንሰራ ተስፋ እያደረግን ያው ስለሰራን የሰራነውን እናገኛለን። ያንን ደግሞ ፈጣሪ ባርኮልን በራሳችን ስራ ላይ በቃ እንድንሰማራ ጥሩ ምኞት እየተመኘን ምኞታችንም ደግሞ የኛ የሆነው ይሳካል ከፈጣሪ ጋር ማለት ነው። እና ደስተኞች ሁኑ ነው የምላችሁ በማንኛውም ነገር ላይ ማለት ነው። ህይወት እንደሆነ አጭር ናት መቼም እኛ ባልነው አይደለም ፈጣሪ ባለው ነው። ስለዚህ ራሳችሁን እየጠበቃችሁ ስራ ስትሰሩ ውስጣችሁን ዘና ፈታ በቃ አይደለ like አድርጉ እያለች ነው እሷ እናቴ ጎበዝ ናት። በነገራችን ላይ እስኪ ማን ነው እንደሷ ራሷን የሚወድና የሚያደንቀው? የምሬን ነው። እኔ ራሱ እንደሷ አልሆንም እና ይህን ሁኔታዋን አደንቅላታለሁ፣ እወድላታለሁ የምር ማለት ነው። እና እንደዚህ አስተካክላቸዋለች። በቃ ፐ ነው አልኳችሁ ፐ እና ጥሩ ነው፣ ስራ ጥሩ ነው። በነገራችን ላይ የስራ ትንሽ ትልቅ የለውም። በማንኛውም ስራ መልመድ ጥሩ ነው። በቤትም በውጭም ጥሩ ነው። ልምድ መያዝ አሪፍ ነው። በዛ ሁኔታ ላይ ያለን ደግሞ የራሳችንን ነገ ሀገር ስንገባ ሀገር ሰላም ሲሆን፣ ቤተሰብ ሰላም ሲሆን ይሆናል ይሆናል፣ እንደዚሁ እንደሆነ አይቀርም። በቃ ፈጣሪ ሁን ያለው ይሆናል። እኛ ባልነው አንዳችም ነገር የሚሆን ነገር የለም። እስካሁንም ያደረሰን ፈጣሪ ስለፈቀደ ስለወደደ ነው። እና ሀገራችንም ሕዝባችንም ሰላም አድርጎልን እንደዚህ ሀገራችን ገብተን ደግሞ ፏፈንትው ብለን ከቤተሰብ ጋር ሆነን ከምንወዳቸው ጓደኞቻችን ጋር ሆነን በአካል ማለት ነው። አሁን ዛሬ እኔና እናንተ በስልክ ነው የምንተያየው አይደል? እና ቀጣይ ደግሞ በቃ ሁሉ ነገር ቦታ ቦታውን ይዞ ሁሉም በሂደትና በማስተዋል በመረጋጋት ነውና የሚሆነው። ምኞቴ ነው። በቃ እኔ ሀገሬ ገብቼ እንደዚህ መስራት ምኞቴ ነው። ግን ፈጣሪ የፈቀደው ይሆናል ብዬ አስባለሁ። እኛ እናስባለን፣ ፈጣሪ ያሳካል። በቃ ጥሩ ምኞት እንመኝ፣ ጥሩ ነገር እንሻ። ከዛም በኋላ ደግሞ ተግባር ትንሽ ትንሽ ተግባር ካለ ትንሽ ሳይሆን ብዙ በብዙ ማለት ነው። እና ይሄን ነው የምላችሁ። እንደዚህ ስለቆየን እኔ ራሱ እጅግ በጣም ደስ ነው ያለኝ። የእውነት የቀለም sister በመሆኔ በጣም እድለኛ ነኝ የእውነት ማለት ነው። እና ሰምታችኋል፣ አይታችኋል፣ እያያችሁ ነው እንዴት እንደምታሽጎደጉደው ስራውን ማለት ነው። እና በነገራችን ላይ አንድ ቀን እንኳን ሰው ቤት እያለን አሞን ብንተኛ ያንን ሁሉ አመት የሰራንበትን አስታውሶ እንኳን ኧረ አንድ ቀን እረፊ አይሏችሁም። አሁን ሰዎችን ወደ እነሱ ማማት ልግባ አሁን ልማቸው ዝም ብዬ ከምቀባጥር ማለት ነው። እና ጤና ስንሆን ነው። ጤናችሁን ጠብቁት። በራሳችሁ የምትችሉትን ውሃ በመጠጣትም ምግብን በመብላትም ራሳችሁን ባለማስጨነቅም በተለይ ማለት ነው። ጭንቀት በጣም ጭንቅላት ውስጥ ከገባ ቶሎ አይወጣም። የምሬ ነው የምላችሁ እና ራሳችሁን ባላችሁ ነገር ለማስደሰት ሞክሩ። ልክ እንደ ቀለም እንቁ ማለት ነው። እየሰራች ራሱ ትስቃለች፣ ብቻዋን ታወራለች። በቃ እና ጎበዝ ናት እና ይሄን አድርጉ እና ቅድሚያ ለራሳችሁ ስጡ ማለት ነው። እንግዲህ ቀለም ይዘዋለች፣ ተያይዘዋለች። ይሄንን ማጠፍ ስራዋ እስከሆነ ድረስ ደግሞ በቃ ግድ ነው። አዎ like አድርጉ እያለቻችሁ ነው። Like አድርጉ፣ share አድርጉ፣ በቃ አበረታቱ። ይሄ ቀርጸን ያስቀመጥነው ደግሞ በምንሰራበት ቦታዎች ላይ ያው እንደ document ም በሉት። Document ግን ምንድን ነው? መረጃ ማለት ነው። መረጃ አሪፍ ነው፣ ጥሩ ነው። እንደገና ደግሞ የስራ ልምዳችንም በዚሁ ይታያል ማለት ነው። ከስራ ልምዳችን ጋር ደግሞ ወደ ሀገር ስንገባ በዚሁ የምንቀጥል የምንሰራበት ሊሆን ይችላል። እንደ ፈጣሪ ፍቃድ ህልሜ ነው የእውነት ማለት ነው። እና ሁሉ ነገር ሲስተካከል ሁሉ ቦታ ቦታ ሲይዝ ስራ ግድ ነው። እስካለን ድረስ በህይወት እስካለን መስራት አለብን፣ እንሰራለን እና ጠንካሮች መሆን አለብን። በተሰማራንበት ቦታ ላይ አመስጋኞች፣ ጠንካሮች መሆን አለብን። እና እነዚህ ጅንሶች የምር በጣም አሪፍ አሪፍ ናቸው። ቆንጆ ጽድት ጥርት ያሉ ጥራታቸውን የጠበቁ። በነገራችን ላይ እኛ ሶስት አይነት ነው የምናመጣው። አንድ ጥርት ያለ፣ ሁለተኛ መካከለኛ፣ ሶስተኛ ደግሞ በቃ ሰዎች ከኛ ጋር ሳይገዙ መውጣት የለባቸውም። በቻሉት አቅም ያክል ይዘን እንገኛለን ማለት ነው። እና የእውነት አሪፍ እቃ አሪፍ ገንዘብ ያስከፍላል። እና አንዳንድ ጊዜ ረከስ ብሎ ስናገኘው አረ በጣም አሪፍ ነው ብለን ልንገዛው እንችላለን። ግን በኋላ ላይ ለውጥ አለው። የጥራቱ አይነት ሲለበስ ነው የሚታየው። እና ዲዛይኑ አንድ ሊሆን ይችላል፣ ከጨርቅነቱ ግን ሊለያይ ይችላል። ዲዛይን አንድ አድርጎ መስራት ቀላል ነው፣ ግን ውስጡ quality ው የሆነ ጽድት ጥርት ያለው ያስታውቃል ማለት ነው። እና አብዛኛውን ጊዜ ተሳቢ ጅንሶች ያው ብዙም አይፈለጉም ነበር። አሁን ግን በጣም ፋሽን ናቸው። ማለት ስትለብሷቸው ጥብቅ የሚሉ አሁን ላይ አይፈለጉም። ፋሽን ያላቸው የራሳቸው የሆነ ይዘት አላቸው። ሁሎቹም አንድ አይነት አይለብሱም። ግማሹ ወጥ የሆነ መልበስ ይፈልጋል፣ በእድሜ ገፋ ያሉት ማለት ነው። ወጣቶቹ ደግሞ ጥብቅ ያሉ ማለትም እንደ skinny ማለት ነው፣ ጂንስ skinny እና ደግሞ regular ይሉታል ያኛው normal ኡ ማለት ነው። እና አሁን እነዚህ መካከለኛ ናቸው። ጠባብም አይደሉም፣ ሰፊም አይደሉም፣ ወጥ ናቸው። ማንኛውም ሰዎች ሊለብሳቸው የሚችል በአብዛኛውን ጊዜ ደግሞ ያው ወጣቶች ማለት ነው። እና እኛ ደግሞ በወጣቶች የበለጸግን እግዚአብሔር ይመስገን ትላላችሁ፣ ማለትም እኛ ኢትዮጵያኖች ማለት ነው። ግን አብዛኞቹ ኢትዮጵያኖች እዚህ ስለሌሉ እኛ ደግሞ እንሸጥላቸዋለን። ምን ችግር አለ? እንሸጥላቸዋለን፣ እናስተካክላለን፣ እንደዚህ ቦታ ቦታ እናስይዛለን። Customer ኦችን ደግሞ በፈገግታ እንቀበላለን ማለት ነው። እና ደስ ይላል። አሁን ቀለም ሽር ጉዷን ቀጥላለች ማለት ነው። ቦታ ቦታ አስይዛ ሁሉን ነገር ጨርሳ ደግሞ ሌላ ይመጣላታል ማለት ነው። አይ ቀለም የምትገርም ልጅ ናት። ደግሞ የሚገርመኝ ነገሯ በቃ ራሷን ለማፍታታት የምታደርጋቸው ድርጊቶች በቃ እውነት ይመቹኛል። እና like አድርጉ እያለቻችሁ ነው። ሁላችሁም እዚህ ጋር የምትመለከቱኝ የምር ቤተሰቦቼ ማለት ነው። ዛሬ የመጣሁት እንደዚህ ፏ ፍንትው ብዬ አያችሁት አይደለ? ላስተዋውቃችሁ የመጣሁት እችን የመሰለች እንቁ ሰራተኛ ታታሪ ነው። ሰራተኛ አዎ፣ ስራ ለሰሪው እሾህ ላጣሪው የሚባልበት ምክንያት ግን ይገባችኋል? እንዲሁ እኔ ሳስበው ገራሚ እኮ ነው። ስራ ለሰሪው እሾህ ላጣሪው። እሾህ እኮ በትክክል ካልያዛችሁት ይወጋችኋል። እና ለሚያጥረው ሰው ግን ይጠቅመዋል። በዛ በእሾሁ ላይ መጥቶ የሚገባው ግን ከባድ ነው የሚሆንበት። እና ትርጉሙን እስኪ ጻፉልኝ። ምን ማለት ተፈልጎ ነው ስራ ለሰሪው እሾህ ላጣሪው የተባለው?
እና ደግሞ አሁን ወደ ተረትና ምሳሌ የገባሁላችሁ እንግዲህ እሷ ስራዋን እየሰራች ነው፣ ምንም አትሰማችሁም። ግን like እና share አድርጓት፣ በዚህ ተባበሯት። Comment ኣችሁንም ታያለች፣ በ comment ኣችሁ በብዛት ትደሰታለች እና ጻፉላት። እና ተረትና ምሳሌ አሁን ድር ቢያብር አንበሳ ቢያስር፣ ድር ቢያብር። አዎ ድር እንግዲህ እንደምታውቁት በጣም ቀጭን ነው፣ ግን ሲደራ ተደጋግሞ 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 ስለሆነ በደንብ ይጠብቃል። እኛም ከተባበርን ያው ትልቅ ደረጃ እንደርሳለን ብለን ተስፋ እናደርጋለን። ደግሞም ይሆናል፣ ይሳካል ማለት ነው። እና ቀለምን አያችኋት አይደለም? እንደዚህ አዥጎደጎደችው ስራውን ማለት ነው። በቃ እናንተም እያገዛችኋት ስለሆነ ከልብ ታመሰግናለች። ምስጋናዋ ላቅ ያለ ነው። አዎ like እያረጋችሁ እያለቻችሁ ነው። ትንሽ ነው የሚቀራት አሁን ብዙም አይደለም። ያው ጨራርሳ ትሰነባበታችኋለች። ግን አብራችኋት እስካሁን ድረስ ስለቆያችሁ ከልብ ነው ምስጋናዋ። ይሄን ይመስላል እንደምታዩት ይኸው ፏ ብትን ሽብርቅ ነው ያደረገችው። በጣም ደስ ይላል። አሪፍ ቆይታ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ቆይታ።